ሰላም ለእናንተ ይሁን ውድ የኤቫንጀሊካል ቴሌቪዥን የወንጌል አማኞች ድምፅ ተመልካቾቻችን፣ የሰዓቱን መረጃዎችን ይዘን ወደ እናንተ ቀርበናል። ዜናውን ወደ እናንተ የማደርሰው እኔ ኤልያስ ወንድሙ ነኝ። ተከታተሉ። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ከ Walking Like Jesus Ministry ጋር በሚሽነሪ አገልግሎት ዙሪያ አብሮ ስለመስራት ተወያየ። Walking Like Jesus Ministry በወንጌል ስርጭትና በሚሽነሪ ተልእኮ ላይ በተለያዩ የዓለም ሀገራት ስልጠናዎችን የሚሰጥና የወንጌል ኮንፈረንሶችን የሚያከናውን አገልግሎት ነው። የሚኒስትሪው ዳይሬክተር ፓስተር ዳንኤል በካውንስሉ ጽሕፈት ቤት በመገኘት ከካውንስሉ የመንፈሳዊ ዘርፍ ኃላፊ ከሆኑት ከፓስተር ስንሻት ተካ ጋር በ5 ዓመቱ የካውንስሉ እቅድ ላይ በጋራ ስለመስራት ተወያይተዋል። ይህም ጌታ ኢየሱስ ክርስቶስ የሰጠንን ታላቁን ተልእኮ አደራ ለመወጣትና እንዲሁም ጌታ ሊመጣ ባለበት በዚህ የመጨረሻው ዘመን በጋራ በመያያዝ፣ በመተባበር፣ በመጸለይ ወንጌልን ለፍጥረት ሁሉ ማድረስ ከኛ ይጠበቃል ሲሉ ፓስተር ስንሻት ተናግረው ሚኒስትሪው በቀጣይ ይበልጥ በሚሽነሪ አገልግሎትና በወንጌል ስርጭት ዙሪያ ከካውንስሉ ጋር አብሮ ስለመስራት መነጋገራቸውን ገልጸዋል። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በደቡብ ክላስተር ቅርንጫፍ ጽሕፈት ቤት የንፋስ ስልክ ላፍቶ ክፍለ ከተማ ካውንስል ቅርንጫፍ ጽሕፈት ቤት የምስረታ ኮንፈረንስ አካሄደ። ሊያ ሳሙኤል እንደሚከተለው ታቀርበዋለች።
መስከረም 30 2015 ዓ.ም በ Living Christ Church International በተደረገው በዚህ የምስረታ ኮንፈረንስ ላይ የተለያዩ ጥሪ የተደረገላቸው እንግዶች የተገኙ ሲሆን የንፋስ ስልክ ላፍቶ ክፍለ ከተማ ክላስተር ጽሕፈት ቤት ኃላፊ የሆኑት ፓስተር አለማየሁ አባይነህ የእንኳን ደህና መጣችሁ የመክፈቻ ንግግር አድርገዋል። በመቀጠልም ዘማሪ ህሊና ታፈሰ በዝማሬ ያገለገለች ሲሆን የንፋስ ስልክ ላፍቶ ክላስተር ትውውቅ ተደርጓል። የአዲስ አበባ የደቡብ ክላስተር ሰብሳቢ በሆኑት በቄስ ታምሬ ደሬሳ በሁለተኛ ነገስት ምዕራፍ 18 ቁጥር 3 ላይ ተመስርተው መንፈሳዊ ተሃድሶ በሚል መሪ ቃል የእግዚአብሔርን ቃል አቅርበዋል። የንፋስ ስልክ ላፍቶ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት የማህበረሰብ አደረጃጀት ቡድን መሪ አቶ ታደሰ አመንቴ ንግግር አድርገዋል። በመጨረሻም የንፋስ ስልክ ላፍቶ ክፍለ ከተማ ካውንስል ቅርንጫፍ ጽሕፈት ቤት የወረዳ ቅርንጫፍ ተወካዮች ተመርጦ የጽሕፈት ቤት ምስረታው ተደርጓል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ሁለንተናዊ አገልግሎት ለልጆችና ወጣቶች ሁለንተናዊ ለውጥና እድገት በሚል የልጆችና ወጣቶች አገልግሎቶች መሪዎች ስልጠናና የምክክር ጊዜ አካሄዱ። ነጻነት ዋቁማ እንደሚከተለው ታቀርበዋለች።
ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንን አዘውትር አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 በሚል መሪ ቃል በተደረገው በዚህ መርሃ ግብር በሁለንተናዊ የልጆችና ወጣቶች አገልግሎት ፓኬጅ ላይ ስልጠናና ምክክር የተደረገ ሲሆን የአገልግሎቱ ዋና ተልዕኮም ልጆችና ወጣቶች በሁለንተናዊ አገልግሎት ታንጸው ከእግዚአብሔር የተሰጣቸውን ጸጋና ተሰጥኦ ለይተውና አሳድገው ለእግዚአብሔር ክብርና ለትውልዱ በረከት እንዲሆን መስራት እንደሆነ ተገልጿል። ይህንን ሁለንተናዊ ተልዕኮና ራዕይ ለማሳካት ሁለንተናዊ የሆነ አመራር እንደሚያስፈልግ፣ ለዚህም ደግሞ የእግዚአብሔርን ቃል መሰረት በማድረግ መሪዎችን በሁለንተናዊ መልኩ ማስታጠቅና ማሰማራት አስፈላጊና ወሳኝ መሆኑም ተነግሯል። ለ2 ቀናት በቆየው በዚህ ስልጠና በአዲስ አበባ ከሚገኙ ሁለት ሲኖዶሶች ማለትም ከማዕከላዊ ኢትዮጵያ ሲኖዶስና ከአዲስ አበባ ሲኖዶስ የተውጣጡ ቄሶች፣ ወንጌላውያን፣ የልጆችና ወጣቶች አገልግሎት አስተባባሪዎች የተሳተፉ ሲሆን ሁለንተናዊ አገልግሎት ለልጆችና ወጣቶች ሁለንተናዊ ለውጥና እድገት በሚል ርዕስ በተለያዩ አገልጋዮችና ተጋባዥ እንግዶች ትምህርት ተሰጥቷል።
ወርሃዊ የዘማሪዎችና የሙዚቀኞች የአንድነት ጊዜ ጥቅምት 5 2015 ዓ.ም በመማፀኛ ከተማ ቤተክርስቲያን ተደረገ። በዚህ መርሃ ግብር ላይ በፓስተር ተስፋዬ ጋቢሶ የአገልግሎትና የአገልጋይ ስነ ምግባር በሚል ርዕስ የእግዚአብሔር ቃል ያስተማሩ ሲሆን ዘማሪት ሊዲያና ከዘማሪት ያፌት በዝማሬ አገልግለዋል። በዚህ ወርሃዊ የዘማሪዎችና የሙዚቀኞች የአንድነት ጊዜ በአንድ አጥቢያ ውስጥ በታማኝነት ስለማገልገልና ህብረት ስለማድረግ ውይይት የተደረገ ሲሆን ቀጣይ ወርሃዊ የአንድነት ጊዜ ህዳር 6 እንደሚሆን በመስማማት ተጠናቋል። በአሜሪካ ሜሪላንድ የሚገኝ ትምህርት ቤት ጾታቸውን ያለዩ ተማሪዎች ቁጥር በ582% ጭማሪ ማሳየቱን ተገለጸ። ሊያ ሳሙኤል እንደሚከተለው ታቀርበዋለች።
የሜሪላንድ ትልቁ የሞንቶጎሞሪ የሕዝብ ትምህርት ቤት እንደገለጸው ጾታቸውን መግለጽ የማይፈልጉ ተማሪዎች ቁጥር በ2 ዓመት ውስጥ ከ35 ወደ 239 አድጓል ብሏል። በቅርቡ የወጣ መረጃ እንደሚያሳየው የአሜሪካ በሚገኙ የሕዝብ ትምህርት ቤት ውስጥ ተማሪዎች መካከል ጾታቸው ያልተረጋገጠ ተብለው የሚታወቁ ተማሪዎች ቁጥር በ500% ጨምሯል። ባለፈው ሳምንት በአንድ የሞንቶጎሞሪ የሕዝብ ትምህርት ቤት ውስጥ ምክትል ዳይሬክተር በትዊተር የተለቀቀ መረጃ እንደሚያሳየው ከተወለዱበት ጾታ ውጪ የሚታወቁ ተማሪዎች ቁጥር ከ2019 ወዲህ በ582% ጨምሮ ተገኝቷል። ይህም በዘመናችን ያለውን የእግዚአብሔርን ሕግ የመጻረር አደገኛ አካሄድ በልጆችና በወጣቱ ትውልድ መሀል ምን ያህል እየተስፋፋና በምን አይነት ፍጥነት እየጨመረ እንደሚገኝ ያሳየናል። በዚህም ዘመኑ ትውልዱን እንደ ሰደድ እሳት እየተስፋፋ ካለው ከዚህ አደጋ ለመታደግ የምንሰራበትና ባለመዘናጋት በጸሎት የምንተጋበት እንደሆነ እንረዳለን።
በተመሳሳይ ዜና በአሜሪካ ኮሎራዶ የሚኖር አንድ ክርስቲያን ኬክ ጋጋሪ ለአንድ የጾታ ለውጧን ለማክበር ኬክ እንዲጋገርላት የፈለገች ደንበኛ ጥያቄ አላስተናግድም በማለቱ ተከሶ ፍርድ ቤት መቅረቡን Premium Christian News ዘግቧል። ጃክ ፊሊፒ የተባለው የክርስቲያን ኬክ ጋጋሪ ከዚህ በፊት ለተመሳሳይ ጾታ የጋብቻ ስነ ስርዓት ኬክ አልጋግርም በማለቱ ተከሶ የፍርድ ቤት ክርክሩን አሸንፎ የነበረ ሲሆን አሁን ደግሞ የጾታ ለውጧን ለማክበር ኬክ እንዲጋገርላት የፈለገች ሴትን ጥያቄ ባለመቀበል በድጋሚ ክስ ተመስርቶበታል። ጃክ ፊሊፒ በችሎቱ ቀርቦ የክርስትና እምነቱ ይህንን መሰል ስራ መስራት እንደሚከለክለው ማስረዳቱን ተናግረዋል። መጽሐፍ ቅዱስ በሁለተኛ ጴጥሮስ ምዕራፍ 2 ከ7 እስከ 8 ጻድቅም ሎጥ በመካከላቸው ሲኖር ሳለ እያየና እየሰማ ዕለት ዕለትም በአመፀኞች ስራቸው ጻድቅ ነፍሱን አስጨንቆ ነበርና እንደሚል ይህ ዘመን ኃጢአትንና አመፅን እየተጸየፉ በጽድቅ የሚኖሩ ክርስቲያኖች በብዙ የሚፈተኑበት አስጨናቂ ዘመን እንደሆነ እናያለን። ዓለም ከምንም ጊዜዋ በላይ እርኩሰቷ እየጨመረ መጥቶ የመጨረሻ ዘመን ላይ ብንገኝም እኛ ክርስቲያኖች በእምነታችን በመጽናት ዋጋም በመክፈል እስከ መጨረሻው ድረስ ለጌታ በመታመን የድሉን አክሊል እንድንቀበል መልእክታችንን እናስተላልፋለን። ውድ የኤቫንጀሊካል ቴሌቪዥን የወንጌል አማኞች ድምፅ ተመልካቾቻችን የሰዓቱ መረጃዎች ይህንን ይመስሉ ነበረ። ዜናውን ወደ እናንተ ሳደርስ የነበርኩት እኔ ኤልያስ ወንድሙና ከመላው የስቱዲዮ ባለሙያዎች በጋራ በመሆን ነበረ። ከቀሪ የኤቫንጀሊካል ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትቆዩ እየጋበዝኩ ሰላም።